ሰላም የፋኖስ ክሪፕቶ ቤተሰቦች፣ እንደምን አላችሁ? በዛሬው ቪዲዮ ደግሞ የምናየው volume እና liquidity ምንድን ነው የሚለውን ይሆናል። ያው ቀላል concept ነው፣ ግን ደግሞ basic የሆኑ ነገሮችን understand ማድረግ ስላለባችሁ present የምናደርግላችሁ ይሆናል። So መጀመሪያ ከ liquidity እንጀምርና ወደ volume እንሄዳለን። ሁለቱንም በአንድ ቪዲዮ እያየንበት ያለ ነው ምክንያት ሁለቱ ተመሳሳይ ባይሆኑም የሚያያይዛቸው በጣም ብዙ ነገሮች ስላሉ ነው። So የመጀመሪያው ጥያቄያችን ወይም ደግሞ ለማየት ስንነሳ ልናይ የምንችለው ነገር liquidity ን በ crypto market ላይ ምን እንደሆነ መረዳት ነው። So liquidity ለየትኛው market በቀላል አማርኛ አንድን asset እንዴት በፍጥነትና በቀላሉ መግዛት እንችላለን የሚለውን ያሳየናል። More liquidity አለ ማለት ገዢዎችና ሻጮች አሉ available የሆኑ፣ ያንን asset ሊገዙልን ከኛ ሊገዙ የሚችሉ ወይም ደግሞ እኛ ልንሸጥላቸው የምንችላቸው available የሆኑ ሰዎች አሉ ማለት ነው። So ያ መኖሩ ደግሞ በቀላሉ እኛ የምንፈልገውን asset እንድንገዛና እንድንሸጥ ምን ያደርገናል ማለት ነው? ይረዳናል ማለት ነው። ስለዚህ ይህንን በምናደርግበት ሰዓት ደግሞ easily ና በፍጥነት መግዛትና መሸጥ በምንችልበት ሰዓት without affecting the price significantly ይሆናል ማለት ነው። ስለዚህ አሁን አንድ ቢትኮይን ብንገዛ ለምሳሌ ወደዚህ እንምጣና ቢትኮይንን በምንገዛበት ሰዓት አሁን ለምሳሌ ቢትኮይን የምታዩት chart ነው። ስለዚህ ቢትኮይን መግዛት ከፈለግን አንድ ቢትኮይን without price ኡን በጣም significantly affect ሳናደርገው ወይም ደግሞ at all affect ሳናደርገው ቢትኮይን መግዛት ከቻለን ይሄ asset አሪፍ liquidity ያለው ልንል እንችላለን ማለት ነው። So ለምሳሌ አሁን liquidity በቂ liquidity እንዴት ይኖራል የሚለው ማወቅ ከፈለግን ደግሞ ልናይ የምንችለው order book ኦቹን። So order book ኡ ላይ አሁን ላለው price የተጠጋ ሰዎች ለመግዛትና ለመሸጥ willing ሲሆኑ ምን አለ እንላለን? Enough liquidity አለ ማለት እንችላለን ማለት ነው። So enough liquidity ደግሞ ሊፈጥሩልን የሚችሉት ደግሞ limit order እና stop limit order ሲኖር ነው። አሁን ለምሳሌ አንድ asset ላይ በቂ limit order እና stop limit order ሰዎች በሚያስቀምጡ ሰዓት liquidity ይኖራል። ይህም ማለት ለመግዛትና ለመሸጥ willing የሆኑ ሰዎች አሉ ማለት ነው። So እንዲሁም ደግሞ ሌላ ልናይ የምንችለው liquidity ላይ አሁን ለምሳሌ central exchange ኦች ሲሆኑ Bybit፣ Binance፣ OKX፣ MEXC የመሳሰሉ exchange ኦች ሲሆኑ እና listed የሆኑ ክሪፕቶ ከረንሲዎች በሚሆኑበት ሰዓት ከኛ በተጨማሪ order book ኡ ላይ market maker ኦች liquidity እንዲኖር እና ሰዎች በቀላሉ platform ኡን ተጠቅመው እንዲገዙና እንዲሸጡ ምን ያመቻቻሉ ማለት ነው? Limit order ያስቀምጣሉ ወይም ደግሞ market maker እንላቸዋለን። Enough liquidity እንዲኖር ኤክስቼንጁ ላይ የሚረዱ whale ኦች ሊሆኑ ይችላሉ፣ exchange itself ሊሆን ይችላል። ስለዚህ እንደዚህ አድርገን liquidity ልንፈጠር እንችላለን። Liquidity አለ ማለት ገዢ አለ፣ ሻጭ አለ ማለት ነው። ስለዚህ በቀላሉ price ኡ affect ሳይደረግ መግዛት መሸጥ ትችላላችሁ ማለት ነው። Then ደግሞ liquidity የለም ማለት ደግሞ price ኡ significantly አሁን ለምሳሌ እናንተ enough liquidity ከሌለ ቢትኮይን ላይ በቂ የሚባል ገዢና ሻጭ liquidity provide ሊያደርግ ሊገዛችሁ ሊሸጥላችሁ የሚችላችሁ ሰዎች ከሌሉ price ኡ affected ይደረጋል። ስለዚህ ችግር ይፈጥርባችኋል ማለት ነው። እናንተ stable የሆነ ነገር እየገዛችሁ አይደለም። ቢትኮይን ገዝቼ ያድጋል ምናምን ሳይሆን ልክ ከ5 ደቂቃ በኋላ ወርዷል፣ ከ6 ደቂቃ በኋላ ወርዷል። እሺ ወረደ ብላችሁ ደግሞ ቆይ እንትን ነው ስትሉ ይጨምራል። ስለዚህ ይሄ stable ያልሆነ price ይፈጥራል ማለት። ስለዚህ enough liquidity መኖሩን እርግጠኛ መሆን መቻል አለባችሁ። ሌላኛው ልናነሳ የሚገባው ሀሳብ decentralized exchange ኦች ላይ የሚኖር liquidity pool ሲባል ሰምታችሁ ታውቁ ሊሆን ይችላል። አሁን ለምሳሌ አንድ meme coin የሆነ ሰውዬ መፍጠር ከፈለገ meme coin ኑን መፍጠር ብቻ ሳይሆን liquidity initially provide ማድረግ አለበት። ምክንያቱም ሰዎች መጀመሪያ meme coin ኑን ለመግዛት ሲመጡ በቀላሉ መግዛትና መሸጥ መቻል ስላለባቸው ማለት ነው። ስለዚህ liquidity pool ይኖራል። እዛ ያ liquidity pool ደግሞ ምን መሆን አለበት? Locked መሆን መቻል አለበት። ለምሳሌ አሁን ይህንን asset በምናይበት ሰዓት እዚህ ጋር liquidity locked ነው ይላል። ስለዚህ መጀመሪያ ላይ provide ያደረገውን liquidity developer ኡ lock አድርጎታል። Which means እስካላወጣው ድረስ at least እንኳን የሚገዛና የሚሸጥ ሰው ብናጣ ከዛ liquidity pool ላይ ወስደን እኛ ልንሸጥና ልንገዛ እንችላለን። እድሉን ይሰጠናል እንጂ enough liquidity ከሌለ፣ ሌሎች ሰዎች የሚገዙና የማይሸጡ ካልሆነ ምን ይሆናል ማለት ነው? ከባድ ያደርገዋል ማለት ነው። ግን እንደዚህ አድርገን በቀላሉ ልንገዛና ልንሸጥ እንችላለን። ይሄ ደግሞ አሁን ለምሳሌ ካያችሁ ብዙ ጊዜ meme coin ኦች ላይ ይለያያል። አሁን ለምሳሌ Raydium ላይ ሂዳችሁ ስትገዙ እና ሌሎች ላይ ሂዳችሁ ስትገዙ አንድ አይነት የሆነ እንትን አይሰጣችሁም። ለምሳሌ እዚህ ጋር SNP ን ዝም ብዬ ነው የመረጥኩት። አሁን ይሄኛውን መግዛት የምችሉት Orca ነው። Orca ላይ enough liquidity የለም። ስለዚህ አሁን ለምሳሌ ይሄንን በ50 ዶላር ልግዛ ካላችሁ ለመግዛት ትቸገራላችሁ ወይም ደግሞ አስቸጋሪ ነው የሚሆነው። እንደምታየው 9200 ዶላር ያክል liquidity ነው ያለው። ይሄንኑ asset ደግሞ ሂዳችሁ ደግሞ Raydium ላይ ደግሞ በምታዩበት ሰዓት ምን ይሆናል? 195 ሺህ ዶላር liquidity አለ። ይሄ ማለት በቀላሉ መግዛት የምትችሉበትን እድል ይፈጥራል ማለት ነው። ስለዚህ liquidity ን እንደዚህ ልናየው እንችላለን። So ሌላኛው ሀሳብ ደግሞ volume ነው። Volume ማለት በአጠቃላይ የገዢዎችና የሻጮች ድምር በተወሰነ ጊዜ ውስጥ፣ ለምሳሌ በአንድ ሰዓት ውስጥ ምን ያህል ገዢና ሻጭ ድምር አለ፣ የገዙት ገንዘብ amount ኡ፣ ሰዎቹ ቁጥር ሳይሆን፣ ለምሳሌ ሁለት ሰው ከገዛ ሁለት ሰው ገዢ አለ ሳይሆን እነዛ ሰዎች ምን ያህል ገዝተዋል። ለምሳሌ እኔ 200 እናንተ 500 ዶላር ከገዛችሁ 700 ዶላር ገዢዎች አሉ። Then ደግሞ 1000 ዶላር የሸጠ ሰውዬ ካለ ደግሞ 1000 ዶላር ሽጧል። እነሱ ሁሉ አንድ ላይ ተደምረው 1700 ዶላር የሚያክል volume አለ። የሸጪውም የገዢውም ገንዘብ at a certain time period በተወሰነ ጊዜ ውስጥ፣ ለምሳሌ የ24 ሰዓት ካላችሁ 24 ሰዓት፣ የአንድ ሰዓት ካላችሁ አንድ ሰዓት፣ የ6 ሰዓት ካላችሁ የ6 ሰዓት ምን ያህል volume አለ፣ ምን ያህል እንቅስቃሴ አለ፣ activity አለ የሚለውን ያሳየናል ማለት ነው። በአጭሩ volume ምንድን ነው የሚያሳየን? Attention ነው የሚያሳየን። ይሄ ምን ማለት ነው? አንድ meme coin ላይ ሊሆን ይችላል፣ crypto asset ላይ ሊሆን ይችላል። ምን ያህል attention አለ የሚለውን ነገር እንድናይ ይረዳናል ማለት ነው። ለምሳሌ እዚሁ SPN ላይ እንተው እና ለምሳሌ ወደኋላ ተመልሰን እንኳን ሙሉ market ኡን የ meme coin market ኡን ብናይ high volume ያላቸው meme coin ኦች rank የማድረግ እድላቸው ወደ ላይ ከፍተኛ ነው። ለምን? Volume interest ነው የሚያሳየን። Crypto market specially meme coin ላይ ደግሞ ሰዎች trade የሚያደርጉት ምንድን ነው? Attention ነው። The more attention that meme coin has የተሻለ liquidity ይኖረዋል፣ የተሻለ volume ይኖረዋል። ስለዚህ relation ኣቸው በዛው ምን ይሆናል ማለት ነው? የ volume እና የ liquidity direct የሆነ relationship ይኖራቸዋል ማለት ነው። ስለዚህ volume አለ ማለት እዛ asset ላይ interest አለ፣ ሰዎች interested ናቸው፣ እየገዙ ነው፣ እየሸጡ ነው ማለት ነው። ስለዚህ ከ market cap ቀጥሎ important የሚባሉት ሁለት concept ኦች ምን ይሆናሉ? Liquidity እና volume ይሆናሉ ማለት ነው። Specially ደግሞ እዚህ market ላይ trade የምናደርገው attention ስለሆነ high volume high liquidity አለ ማለት ምን ማለት ነው? በተዘዋዋሪ ሰዎች እዚህ asset ላይ interested ናቸው፣ የመግዛት የመሸጥ ሁኔታቸው ከፍተኛ ነው ማለት ነው። ስለዚህ ከሌላው asset ኦች ይሄ asset ምን ማድረግ ይችላል? የተሻለ perform የማድረግ እድል አለው። Low volume low liquidity ያለው ማለት ደግሞ ከባድ ያደርገዋል ማለት ነው። ለምሳሌ ይህም በ hierarchy እናስቀምጠው። እንደምታዩት efficient trading ለመኖር መጀመሪያ high volume መኖር አለበት። High volume ሲኖር ምኑ ይጨምራል? Liquidity ው ይጨምራል። Then ደግሞ liquidity ው ሲጨምር ደግሞ ምን ይሆናል? ይሄ price ኡ stable ይሆናል። ምክንያቱም liquidity ምንድን ነው ብለናል? አንድን asset በቀላልና በፍጥነት price ኡ በጣም affect ሳይደረግ የመሸጥና የመግዛት አቅም ነው። Then ደግሞ stable price ከፈጠረልን በኋላ ምን reduce ያደርጋል? Slippage ኡን reduce ያደርጋል። Slippage ራሱን የቻለ ቪዲዮ እንሰራለን። ከዚህም ቀደም ብዙ ጊዜ ጠቅሰነዋል። ግን እናንተ ካስቀመጣችሁት price tolerate ልታደርጉት የምትችሉት፣ ለምሳሌ 50 ዶላር መግዛት ፈልጋችሁ ግን እናንተ price ኡ በጣም fluctuate እያደረገ ስለሆነ የሚደርሳችሁ 46 ዶላር የሚያወጣ ያክል coin ሊሆን ይችላል። So slippage የራሱን የሆነ ቪዲዮ እንሰራለን። ግን ያቺ reduce የምትደረጓ ነገር እንድትቀር ያደርጋል። ምክንያቱም በምንፈልገው ዋጋ ገዢና ሻጭ የማግኘት እድላችን ከፍተኛ ስለሆነ፣ ይሄ ደግሞ ምን አይነት ነገር ይፈጥርናል? Efficient የሆነ እኛ በምንፈልገው ልክ trade እንድናደርግ እድል ይሰጠናል ማለት ነው። ስለዚህ በአጭሩ volume እንዲሁም ደግሞ liquidity ይሄን ይመስላል። ስለዚህ high volume አለ ማለት high liquidity አለ ማለት ነው። Like ሁሌም ላይሆን ይችላል፣ ግን most of the time እንደዚህ አይነት ነገር ይፈጥራል። High liquidity አለ ማለት ደግሞ በተዘዋዋሪ high volume የመኖር እድሉ ከፍተኛ ነው። የ asset ም የተሻለ perform የማድረግ እድል ይኖረዋል ማለት ነው። ያው ሌሎች factor ኦችም based የሚያደርጉበት ነገር ቢኖርም ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። እስከዛው ድረስ መልካም ቆይታ። ማንኛውም ጥያቄ ካላችሁ ከስር comment ላይ አስቀምጡልኝ።